በኢትዮጵያ የ5000 ዓመት የልህቀት ታሪክ ውስጥ ከኢትዮጵስ እስከ ንግሥተ ሳባ፣ ከንግሥተ ሳባ እስከ ንጉሥ ባዚን፣ ከንጉሥ ባዚን እስከ አንበሳ ውድም፣ ከድልናአድ እስከ ነአኩቶ ለአብ፣ ከይኩኖ አምላክ እስከ ልብነ ድንግል ተብሎ ወርቃማው ራሳችንን በራሳችን ያሰለጠንበት ዘመን በመባል ሊተረክ ይችላል። አሳናሽ ሰዎች የድንጋይ ዘመን ይሉታል። እኛ ደግሞ የተፈጥሮ ድንጋይ ሳይቀሩ መናገር የቻሉበት የልህቀት ዘመን እንለዋለን። ሰላም ውድ የኢትዮ ልዕልና ሚዲያ ቤተሰቦች፣ ዛሬ በሚሽነሪዎች ተንኮል ምን ሆነ፣ ከነባሩ እውቀት እንዴት ተፋታን የሚል መምህር ገብረ መድኅን እንየው የጻፉትን አጠር ያለች ጽሑፍ የማቀርብላችሁ ይሆናል። በጽሞና እንድትከታተሉ። ጥቂት ለማስታወስ ያህል ሀገራችን ኢትዮጵያ በሀገር በቀል እውቀት ሁሉ የከበረች፣ በራሷ የበቃች ሀገር ነበረች። ለአንድ ሰውና ማህበረሰብ በሁላዊ ልዕልና ለመኖር ሊበቃ የሚችል አቅምና ሀገር በቀል እውቀት ነበራት። ሀገር በቀል እውቀት ማለት በትውሰት ያልተገኘ፣ በራሳችን በብዙ ልምዳችን ያዳበርነው እና ከእግዚአብሔር ያገኘነው የኑሮ ዘይቤን የምንመጥንበት ማኖር ማክበር የሚችል የራስ እውቀት ማለት ነው። በኢትዮጵያ የ5000 ዓመት የልህቀት ታሪክ ውስጥ ከኢትዮጵስ እስከ ንግሥተ ሳባ፣ ከንግሥተ ሳባ እስከ ንጉሥ ባዚን፣ ከንጉሥ ባዚን እስከ አንበሳ ውድም፣ ከድልናአድ እስከ ነአኩቶ ለአብ፣ ከይኩኖ አምላክ እስከ ልብነ ድንግል ተብሎ ወርቃማው ራሳችንን በራሳችን ያሰለጠንበት ዘመን በመባል ሊተረክ ይችላል። አሳናሽ ሰዎች የድንጋይ ዘመን ይሉታል። እኛ ደግሞ የተፈጥሮ ድንጋይ ሳይቀሩ መናገር የቻሉበት የልህቀት ዘመን እንለዋለን። ለዚህ ምስክሮቻችን ደግሞ ሺዎቹ ፍልፍል አብያተ ክርስቲያናት፣ ሺህ ዘመናትን ቆመው የሚመሰክሩ ሐውልታት፣ የድንጋይ ላይ ጽሑፎች፣ የአባቶቻችን አእምሮ የሰፈሩባቸው ዘመን ጠገብ ብራናዎች፣ ጥንታውያን የስልጣኔ ንዋያት፣ ቅብብሎሻዊ ሐሳቦች ናቸው። ከላይ በጠቀስናቸው የንግስና ክፍለ ዘመናት ሀገራችን ያለ ትውሰት የልህቀት ፍልስፍና ላይ ደርሳ ነበረ። ሄሮዶተስ እንደገለጸው የሰው ልጅ የከዋክብት ጥናት ሕግ የተጀመረው በኢትዮጵያውያን ነው። የስነ ፈለካዊ ወይም አስትሮኖሚያዊ ግኝቶችን ለመስራት ኢትዮጵያውያን ለረጅም ጊዜ በትዕግስት በምልከታ ያሳልፉ ነበረ። በኑቢያና በኢትዮጵያ ያሉ ትላልቅና ትናንሽ ጥርብ ድንጋዮች ከስነ ከዋክብትና ስነ ፈለካት ወይም አስትሮኖሚ ጥናት ጋር የተያያዙ መሆናቸው ይነገራል። በክብርም በግብርም ተገልጾ የነበረውን ከሚያሳዩን ሀብቶች ባሻገርም ብዙ ማሳያዎች አሉን። ለምሳሌ ፊደል ቀርጾ ማስተማር፣ መቁጠሪያ ቁጥር ማዘጋጀት፣ ስነ ሕንፃ፣ ስነ ጽሑፍ፣ ኪነ ጥበብ በየአይነቱ፣ ጥንታዊና ታሪካዊ ቅብብሎሽ፣ ስነ ከዋክብት፣ አየር አየራት፣ መዋዕጸ ነፋሳት፣ ስነ መድኃኒት፣ ማኅበራዊ ፍልስፍናና ቀመረ ዘመን ወዘተ የልህቀት መገለጫዎቻቸው ናቸው። ኢትዮጵያ ዓለምን በራሳቸው መነጽር የሚያይ ስልጣኔ ከነበራቸውና ካላቸው በጣት ከሚቆጠሩ ሀገሮች መካከል አንደኛዋ ናት። ሳሙኤል ሃንቲንግተን ታላቁ ተቃርኖ በሚል መጽሐፍ ላይ ተጽፎ እንደሚገኘው በ16ኛው ክፍለ ዘመን ግን ያ ሁሉ ስልጣኔ በኦቶማን ቱርክና በአረቦች እርዳታ ግራኝ አህመድ አወደመው። በግራኝ አህመድ ያልጠፋ በጎ ነገር አልነበረም። ኢትዮጵያ እስከ ግራኝ ድረስ በእርሻና በፍሬ ዛፎች አትክልት የተጌጠች፣ በቀንድና በጋማ ከብት የበለጸገች ሀገር ነበረች። ከግራኝ ወረራ 7 ዓመት ቀደም ብሎ ወደ ኢትዮጵያ መጥቶ የነበረው አልቫሬዝ በኤርትራ ውስጥ ከነበረው ከቅዱስ ሚካኤል ገዳም አጠገብ ያየውን የአትክልት ቦታ እንዲህ ብሎ ገልጾታል። የገዳሙ ንብረት በሆነችው በጠባባ ሸለቆ ውስጥ የብርቱካን፣ የሎሚ፣ የትርንጎ፣ የፒየር እና የልዩ ልዩ አይነት የበለስ ዛፎች ይገኙበታል። ከነዚህም ሌላ የፖርቹጋልና የህንድ አይነት የሆኑ የኮክ ዛፍ፣ የጎመን፣ የኮሮሪማ፣ የካርዳሚን፣ የወርም ውድ፣ የሚርትልና ልዩ ልዩ አይነት የጣፈጠ ሽታ ያላቸው መድኃኒትና ሌሎችም አይነት ተክሎች ይገኙበታል። አልቫሬዝ በየጁ በሰሜናዊ ወሎና በሸዋ ውስጥ ያያቸውን ለምለም አካባቢዎችን ልዩ ልዩ ተክሎች እያደነቀ ሲናገር በዝርዝሩ ውስጥ ከገለጻቸው የተክል አይነቶች ውስጥ ዛሬ በእኛ ዘመን በኢትዮጵያ የማይገኙ አሉ። ይህም ግራኝ አገሪቱን ሲወር ተክሎቹን ሁሉ በዘረፋና በቃጠሎ ስላጠፋቸው ነው። አልቫሬዝ ባለፈባቸው ከትግሬ እስከ ሸዋ ባሉት ቦታዎች ያየውን በታላቅ አድናቆት ጽፏል። በዓለም ላይ እንደዚህ ሕዝብ የበዛበት፣ እርሻ የተስፋፋበትና የከብት መንጋዎችና የአደን አውሬዎች የሞሉበት ሀገር የሚገኝ አይመስለኝም ብሏል። ሌላው ፖርቹጋላዊ የነበረው ፔድሮ ኮቪልሃም የንጉሠ ነገሥቱ ግብር ወርቅ ስለሚቀመጥበት አንዱ ዋሻ ለአልቫሬዝ ሲያጫውተው እንዲህ ብሎታል። በየዓመቱ ብዙ ወርቅ እያመጡ እዚህ ዋሻ ያገባሉ። አንድም ጊዜ ሲያወጡት አላየሁም። በዋሻ ውስጥ ዓለሙን ሁሉ ለመግዛት የሚበቃ ወርቅ ሳይገኝ አይቀርም ብሎ ተናግሯል። በአጠቃላይ በ16ኛው መቶ ዓመት ኢትዮጵያን ከጎበኟት ከውጭ ሀገር መንገደኞች ጽሑፍ እንደምናየው የሀገሪቱ ሀብት የሚያስደንቅ ነበር። የግራኝ ሰራዊት ዘርፎ ካቃጠላቸው ብዙ አብያተ ክርስቲያናትና ገዳማት ስለ መካነ ሥላሴ አረፋቂ እንዲህ ጽፏል። የቤተ ክርስቲያኑ ወርድና ስፋት 100 ክንድ፣ ከፍታው 50 ክንድ፣ ጠርዙ 4 ክንድ ነበር። የቤተ ክርስቲያኑ ጣሪያና የውስጥ ግድግዳ ሁሉ በወርቅና ብር ቅጠል የለበሰ ሲሆን በልዩ ልዩ የወርቅ ሐውልት በዕንቁና በከበሩ ደንጊያዎች የተጌጠ ነበር። በወርቁና በብሩ ቅጠል ላይ ልዩ ልዩ ቀለማት ተለብጠው ሌሎችም እየተቀረጹ ገብተው ተጊጠዋል። ግራኝና ጓደኞቹ ገብተው ዞረው ባዩ ጊዜ ከማንጸባረቁ የተነሳ ዓይናቸው ማየት ሰነፈ። እስላሞቹ በሥራ ሁሉ እጅግ አድርገው ተደነቁ ይላል የግራኝ አህመድ ወረራ አረፋቂ። ከግራኝ አህመድ በኋላ ደግሞ ሀገራችን ኢትዮጵያ ወደ ጥንተ ልዕልና በሙሉ አቅም እንዳትመለስ በመከራ ላይ መከራ ተጨምሮበት የሚሽነሪዎች ውሳጣዊ ተንኮል እጅጉን ጎድቷታል። ከአጼ ገላውዲዮስ እስከ ተክለ ጊዮርጊስ ሀገር ያስተዳደሩ ነገስታቶች ከባዱን ሚሽነሪዎች እጅ እየተጋፈጡ ነው። በአጼ ልብነ ድንግል ጊዜ በ1517 ዓ.ም. ከ13 ዓመት የእርዳታ ጥሪ በኋላ የመጡ እነ አባ ቤርሙዴስ እና ፖርቹጋሎች ያነሱትን ጥያቄ መሰረት ያደረገው ተንኮል ቀላል ፈተና አልነበረም። አባ ቤርሙዴዝ የግራኝን መሸነፍ ተከትሎ አባት የገቡልንን ቃል ፈጽምልን የሚል ጥያቄ ያቀረቡትን ንጉሱም ከመኳንንቱ እና ከሊቃውንቱ ጋር መክረው ጥያቄው የተሳሳተ እንደሆነ ስለመለሱላቸው አለመግባባት ተፈጠረ።
አባ ቤርሙዴዝ ወደ ሮም ተመልሰው የኢትዮጵያን ጉዳይ የሚከታተል ስውር ዓላማ ያለው ማህበር አቋቋሙ። ወደ ኢትዮጵያ ተመልሰው መጥተው ኢትዮጵያ ወንጌል የማታውቅ ኦሪታዊት ናት፣ ስለዚህ ወንጌልን ከታላቋ መንበረ ጴጥሮስ ልትሰማ ይገባል እያሉ ማስወራትና ማስተማር ሲጀምሩ የቤተ ክርስቲያንን አስተምሮዋን እና ስርዓቷን መንቀፍ ጀመሩ። የሕዝቡን ክርስትና ሕይወት ማጣጣል፣ ካህናቱንና ሊቃውንቱን ማቃለል፣ የነገስታቱን ስብዕና እያሳነሱ የስም ማጥፋት ዘመቻ ማካሄድ፣ ከኢአማንያን ጋር በመመሳጠር ነገስታቱ እንዲገደሉ ማሴር፣ በሀገሪቱ ሰላምና መረጋጋት እንዳይኖር መጣር ጀመሩ። በመጀመሪያው ጊዜ ሀገሪቱ በግራኝ ምክንያት ችግር ውስጥ ስለነበረች ረጂ መስለው በመምጣት፣ ሚሽነሪዎች ወንጌላውያንን መስለው በመምጣት፣ ተጓዥ መንገደኛ ሀገር ጎብኚ በመምሰል በመምጣት፣ ታሪክ ጸሐፊ መስለው በመምጣት፣ ነገስታቱን አማካሪና አጋዥ መስለው በመምጣት፣ የመንግስት መልእክተኛ ወይም ቆንስላ መስለው ወዘተ የልብ ቦታ ለማግኘት ይሞክሩ ነበረ። ኢትዮጵያ ከገቡ በኋላ የሚሰሯቸው ስራዎች ግን ከሚያወሯቸው ንግግሮች ፍጹም ተቃራኒዎች ናቸው። አንደኛ፣ የኢትዮጵያን የቦታ አቀማመጥ መለየት፣ ያላትን የተፈጥሮ ሀብት እጽዋት ማጥናት፣ እንስሳት፣ ማዕድናት፣ ቅርስ ማጥናት፣ ባህልና ማንነት፣ ውሳጣዊ ለሀገራዊ ሀብት፣ ጥንታዊ የራስ በቀል እውቀት፣ የጥበብና የስልጣኔ ምንጩ ምን እንደሆነ፣ የት ምን እንዳለ ማጥናት ነበር። ከተከተላቸው ጥንታውያን ሀብቶቻችን በግዢም በዝርፊያም እያሉ መውሰድ ነበረ። አባይን ለመጎብኘት በሚል ሽፋን ይንቀሳቀስ የነበረው ጄምስ ብሩስ 31 የተመረጡ መጽሐፎቻቸውን ሰርቆ ወስዷል። መጽሐፈ ሄኖክን ሳይቀር የወሰደው ያን ጊዜ ነው። ሁለተኛ፣ ስለ አውሮፓ ስልጣኔ በማውራት ነገስታቱን ማጓተት፣ መደለያዎችን ማቅረብ፣ አሳሳች መረጃዎችን በመዝራት ማጣላት፣ በታሪክ ጸሐፊነት ስም በጉዞ ማስታወሻ ጽሑፍ ስም ታሪኮችን አዛብቶ መጣፍ፣ አዲስ ትርክት ፈጥሮ መጻፍ፣ የሃይማኖት አባቶችና መሪዎችን መለያየት፣ ሀገሪቱ ያልለመደችውን እንግዳ ጥርጥር ትምህርት ማስተማር፣ በንጉሠ ነገሥቱና በንጉሶቹ መካከል ልዩነትን ሊፈጥሩ የሚችሉ ሴራዎችን ሆን ብሎ ማስቀመጥና ክፍፍሎችን መፍጠር ነበር። ትቤ አክሱም አ የዚህ የኢየሱሳውያን ተግባር ያሳደረው ተጽዕኖ ዘርፈ ብዙ ነው። የትምህርት፣ የጥበብ፣ የሥነ ምግባር፣ የመርህ ማዕከል የነበሩት የቤተ ክርስቲያኒቱ ሊቃውንት በደራሽ ክርክር እንዲጠመዱ ሆኑ። ቤተ ክርስቲያኒቱ በግራኝ ከደረሰባት መከራ እንድታገግም የሚረዱና ውጤት የሚያስገኙ ተግባራት እንዳይሰሩ በሆነ ባልሆነው ጉባኤ እየጠሩ case በመፍታት ብቻ ተጠምደው መኖር ጀመሩ። ሚሽነሪዎች ሰው ከሰራ የእሸት ያክል አያጣምና ከሊቃውንቱና ከካህናቱ የተወሰኑትን በማሳመን ደጋፊ ያበጁ ማድረግ ችለው ነበር። በመሳፍንቱና በሊቃውንቱ ዘንድ መተማመን ጠፋ። በሀገሪቱ የሰላም መናጋት በረከተ። ይህ የሚስዮናውያን ሴራ በአጼ ሱስንዮስ ጊዜ በደንብ የሞት ፍሬን ማፍራት ቻለ። አጼ ሱስንዮስ በመሳሪያ ድጋፍ ለማግኘት በፖኤዝ እጅ ለፖርቹጋልና ለስፔን ንጉሥ ለዶን ፊልጶስ እና ለሮማው ፖፕ ጳውሎስ አምስተኛ የዝምድና እና የድጋፍ ደብዳቤ ጻፉ። ነገር ግን የደብዳቤው መልስ በመጀመሪያ እርሶ ሃይማኖቶን ወደ ትክክለኛይቱ ወደ ካቶሊክ እምነት ቀይረው የኢትዮጵያን መንበርም ከእስክንድሪያ ወደ ሮም መልሰው ያሳዩን የሚል ነበር። በዚህ ጥያቄ መካከልም ሚሽነሪዎቹ የበቃ ባህታዊ አባት መስለው ወደ ካቶሊክ አስተምሮ ቢመለሱ 40 ዓመት ይነግሳሉ የሚል ትንቢት ነገሩት። በዚህ መሰል ለካቶሊክ ሚስዮናዎች ቤተ ክርስቲያን የሚተክሉባት ሰፊ መሬት ሰጧቸው። የካቶሊክ ሚስዮናውያን በኢትዮጵያን ሊቃውንት፣ ካህናት፣ መነኮሳት ላይ የበላይ እንዲሆኑ መብት ሰጡ። እሳቸውም በግልጽ ከነ ቤተሰቦቻቸው በካቶሊኮች ተጠምቀው ካቶሊክ መሆናቸውን፣ የካቶሊክ ሃይማኖት የኢትዮጵያ ብሔራዊ ሃይማኖት መሆኑን፣ ሕዝበ ክርስቲያኑ እንደገና በካቶሊክ ሚስዮናውያን እንዲጠመቅ፣ ረቡዕና አርብም እንደ ቅዳሜ እንዲቆጠሩ፣ ቅዳሜም ሰንበትነቷ እንዲሻር፣ የቅዳሴውም የማህሌቱም ስርዓት ተለውጦ በካቶሊካዊት ቤተ ክርስቲያን ስርዓት እንዲሆን የሚል አዋጅ ታወጀ። ይህን ተከትሎ ከፍተኛ የሆነ የሃይማኖት ጦርነት ተጀመረ። ሃይማኖታችን አንክድም ሀገራችንም አንተውም ብለው ይህን ጦርነት በኦርቶዶክስ በኩል የመሩት የአጼ ሱስንዮስ የልጁ ባል ራስ ዮልዮስ እና ወንድሙ ራስ ብዕለ ክርስቶስ ናቸው። በዚህ ጊዜ ጦርነቱ ያለመቋረጥ 7 ቀን ነው። 7 ቀን ተከናውኗል። በጣም በርካታ ሕዝብ አልቋል። ጳጳሱ አቡነ ስምዖን፣ ቅድስት ወለተ ጴጥሮስ፣ ቅድስት ፍቅርተ ክርስቶስ፣ አባ ዲዮስቆሮስ፣ አባ ኖላዊ ነሄር እና ሌሎችም በርካታ ምዕመናን በሰማዕትነት ተሰውተዋል። በመጀመሪያው ቀን ብቻ ሰማዕትነት አያመልጥህ እየተባባለ ገበሬው በሬውን እንደጠመደ፣ ሊቃውንቱ ወንበሩን እንደዘረጉ ከሸዋ፣ ከትግሬ፣ ከጎጃም፣ ከጎንደር ትቶ መጥቶ ሰማዕት የሆነው 88,000 ሕዝብ ነበር። በአጠቃላይ በ12 ዓመት ገድለ አቡነ ሐራ 16 ዓመት ይለዋል። የሃይማኖት ጦርነት ውስጥ 50,000 በላይ ኢትዮጵያውያን አልቀዋል። ካህናት ብቻ 12,000 አልቀዋል። ካህናት ንዋየ ቅድሳትን ታቦታትን ይዘው በዱር በገደል ተንከራተዋል። አክሱም ጽዮን ድግሳ በሚል ቦታ ለ12 ዓመት ተሰዳለች። ፋሲል በነገሰ በመጀመሪያው ዓመት ሐምሌ 27 በዕለተ እሁድ ተመልሳለች። አክሱም ከዚያ በኋላ ነው መነኮሳት ስላለቁ ሕጋዊ ቄስ ገብቶ መቀደስ የጀመረው ይባላል። የላሊበላ አብያተ ክርስቲያናት የላሊበላ አብያተ መቃድስ ጥሻ ወርሷቸው የአራዊት ማደሪያ ሆነው ነበር። በደብረ ሊባኖስ ሰባት ካቶሊካውያን እጨጌ ተብለው የካቶሊክ ሃይማኖትን ሰብከውበታል። በኋላም የአጼ ሰርጸ ድንግል ልጅ ወይዘሮ አጋያ የዝዋይ ገዳም ውስጥ ከነበረው የአጼ ልብነ ድንግል ራእይ የሚል መጽሐፍ ወስዳ ስላነበበችላቸው ነገሩ በጣም ስለገባቸው አዘኑ፣ ተጸጸቱ ይባላል። ካቶሊካውያን በአምስተኛው ትውልድ ኢትዮጵያ ገብተው እንዴት እንደሚያፋጁ ያዩት ራእይ ነው። እንዲሁም በጣም በርካታ የስጋ ዘመዶቻቸው ተዋህዶን እያሉ ሰማዕት መሆናቸው፣ ልጃቸው ፋሲል ዘወትር ጠዋት ማታ የአባቶቻችን ሃይማኖት በመለወጦ ምክንያት ይህ ሁሉ መከራ የሚደርሰው ለምን የገዛ ሕዝቦን እርስ በርስ ያስተላልቁታል? አሁንም ተመልሻለሁ ብለው አዋጅ ያውጁ፣ ሕዝቡም ወደ ጥንት ሃይማኖቱ ይመለስ ይላቸው ስለነበር። በ1618 ዓመተ ምህረት ሁለቱ ልጆቻቸው ማርቆስና መለኮታዊት በአንድ ዓመት ስለሞቱ እግዚአብሔር መቅሰፍት መሆኑን ስላመኑ ሕዝቡን በሰፊው ማውራቱ በመጨረሻም ታመው እንደ አንደበታቸው ስለተዘጋ ምላሳቸውም አልታዘዝ ስላላቸው አዋጁን በአዋጅ ቀየሩት እና አጼ ፋሲል ነገሱ። በዚህ ዘረፋ የማህበረ ሥላሴው አባት ትልቅ ባለውለታ ናቸው። በዚህ ዘርፍ የማህበረ ሥላሴው አባት ትልቅ ባለውለታ ናቸው። ለ16 ዓመት በመከራ ያሳለፈው ሕዝብ አጼ ፋሲል ወደ ዙፋን ሲመጡ በወሰዷቸው እርምጃዎች ትንሽ ተንፈስ ማለት ጀመረ። አጼ ፋሲል የ closed door policy፣ ቤትን ዘግቶ መምራት በመከተላቸው ምክንያት ሁሉንም ኢየሱሳውያን ከኢትዮጵያ ያስወጡ። ይሁን እንጂ የተወሰኑት እየተደበቁ ስላስቸገሩ ሁሉንም ማስወጣት አልተቻለም ነበር። በተለይም የሴራ ሚሽነሪዎች አባት መስለው ወደ ገዳማት በመግባት በምዕመናን ልብ እስኪያድሩ ድረስ የማስመሰል ጥበባቸውን ተጠቅመውበታል። ተደብቀው የቀሩ የፖለቲካ ሴራ በመስራት በአጼ ፋሲል ላይ የተንቤኑ ገዢ አቤቶ ዘማርያምን እና የላስታው ገዢ መልአከ ማርያምን እንዲሸፍቱ በማድረግ ከአጼ ፋሲል ጋር ጦርነት ተደረገ። በጦርነቱ ኢትዮጵያውያን አለቁ። ሁለቱ ገዢዎችም በጦርነቱ ተገደሉ። ከአጼ ፋሲል በፊት የኢትዮጵያ ሕዝብ በማህበራዊ ልዕልና ሁሉ በሚባል ደረጃ ሲያመው መድኃኒት ቀምሞ፣ ሲርበው ምግቡን አምርቶ፣ ብረታ ብረት አምርቶ፣ ወገል ማረሻውን ጋሻ ጎራዴውን ሰርቶ፣ ጥጥ ዘርቶ፣ ልብስ ሰርቶ፣ ብራና ዳምጦ፣ ቀለም በጥብጦ፣ እውቀቱን ከትቦ የላቀ ማህበራዊ ፍልስፍናን አዳብሮ ይኖር ነበረ። እነዚህ ሚሽነሪዎች ግን ዋና target አድርገው በአስፈላጊነት ካፈሯቸው ጉዳዮች መካከል ሀገር በቀል ነገሮችን በማስጠላት ላይ የተመሰረተና በነገድ ፈጠራ ላይ ያተኮረ ነበር። በሕዝቡ መካከል ሙያን መሰረት ያደረገ ክፍፍል እንዲፈጠር አድርጓል። አንዱን ሸማኔ፣ አንዱን ቅጠል በጣሽ፣ አንዱን ብረት ቀጥቃጭ፣ አንዱን ሸክላ ሰሪ፣ አንዱን ቁርበት ፋቂ፣ ሌላውን ባላባት፣ አንዱን ጭሰኛ፣ አንዱን ጨዋ፣ አንዱን አዳሪ ወዘተ በማድረግ ከእግዚአብሔር የሆነ አስመስለው በመስበክ እንዲስተጋባ አደረጉ። ይህም እነዚህ የዕደ ጥበብ ባለሙያዎች አንድ ሆነው ሙያቸውን እንዳያሳድጉ፣ ኢትዮጵያንም እንዳይጠቅሙ፣ ይልቁንም ወደ ኋላ እንድትመለስ የፈጠሩት ትልቅ ፖለቲካዊ ሴራ ነበር። በእርግጥም ተሳክቶላቸዋል። እነዚህ የዕደ ጥበብ ባለሙያዎች በሌላው ማህበረሰብ እንዲገለሉ ሆነዋል። ችግሩ እስካሁንም ቀጥሏል። በመጀመሪያ የሥነ ጽሑፍ ዘርፉን ለማክሰም የሄዱበት መንገድ በጣም አደገኛ ነበረ። እነዚህ ቄሶች ጾም ይሽራሉ። የሚጽፉት ከቆዳ በተሰራ በብራና፣ የሚጸልዩት በብራና ዳዊት፣ ማህሌት የሚቆሙት ከቆዳ በተሰራ ከበሮ፣ ቅዳሴው የተጻፈው በብራና፣ ድጓው የብራና፣ የዳዊት ማህደሩ የብራና፣ ሁሉም የብራና። እነዚህ ሰዎች ጾም ይጾማሉ ማለት እንዴት ይቻላል እያሉ መስበክ ጀመሩ። ህዝቡም እውነት ለሃይማኖት ተቆርቁረው የነገሩት መስሎት ሊቃውንቱን ጠላቸው። ሊቃውንቱም በህዝብ ላለመጠላት ብለው እሳት የሚተፉ እጆቻቸውን አጣጥፈው በዱካ እስከ መፈረም ድረስ ደረሱ። ቢታመም መድኃኒት ቀመው ደዌውን ለይተው ያክሙ የነበሩ ጠበብቱም ጠንቋይ ላለመባል ዝም ጭጭ ብለው ተቀመጡ። ጥበቡም አብነቱም እየተዳከመ መጣ። በትክክለኛው መንገድ ላይም ሰይጣናዊ ልምምድ እንዲኖርና እንዲጠላ ክፉ መንገድን አስተማሩ። ልብ እንበል፣ እኛ ቆዳ ስንፍቅ ፋቂ ይሉናል፣ እነሱ ሲፍቁ leather የቆዳ ውጤት ይባላል። የእኛ ሊቃውንት ሲቀምሙ ጠንቋይ ይባላሉ፣ የእነሱ ደግሞ ፋርማሲ ይባላል። እኛ ብረታ ብረትን ብረት አንጥረን ስንሰራ ቀጥቃጭ እንባላለን፣ እነሱ ሲሰሩት ደግሞ ብረታ ብረት ፋብሪካ ይሆናል። እኛ ሸማ ስንሰራ ሸማኔ እንባላለን፣ እነሱ ሲሰሩት ደግሞ textile garment ይሉታል። የእኛ ኋላ ቀር ይባላል፣ እነሱ ሲሰሩት ደግሞ modern ይባላል። የእኛ ሊቃውንት ሲናገሩት ደብተሮች ናቸው ወይም ደብተሮች ይባላሉ። የእነሱ ሲናገሩት ደግሞ ሳይንቲስቶች ይባላሉ። ይህን ሁሉ መከራ ጽዋ እንዳንጎነጭ ከአጥፊዎቻችን ዋነኛ ሚሽነሪዎች ናቸው። የሁሉም ችግራችን መፍትሄው አብነት ትምህርት ነው። ከነባረው እውቀት ቀስ በቀስ እንዴት እንዳፋቱን ልብ ይሏል። ጥጃ ቢሳሳት ወደ እናቱ፣ ሰይፍ ቢመዘዝ ወደ አፎቱ እንደሚባለው ሰጥተን ወደ መጣነው ሀብታችን አይናችንን መልሰን ትናንትናችንን በልጆቻችን ማየት ይጠይቀናል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።